ደስ ያለው ሰው እግዚአብሔርን ፈልጋችኋልና ደስ ያለው ሰው ለእግዚአብሔር ክብር ምስጋናን ያሰማል። እናመልከዋለን። ሃሌሉያ! ሁሉም ሰው አንደበቱን ከፍቶ ያመስግን። ሃሌሉያ! ከተያዘበት ነገር ወጥቶ ሁሉም ሰው እግዚአብሔርን ያመስግን። ሃሌሉያ! ዤላራያ ዶናማዬ ሃሌሉያ። በግብፃውያን መንደር ጨለማው በርትቷል፣ በእኔ ቤት ብርሃኔ ኢየሱሴ በርቷል። የጠላቴን መንደር ሁካታ ሞልቶታል፣ የኔ ግን ድንኳኔ በእልልታ ተሞልቷል። እልልታ ላንተ ይሁን ጌታ፣ እልልታ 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 ላንተ ይሁን ጌታ፣ እልልታ ላንተ ይሁን። ጳውሎስና ሲላስ በእስር ቤት ተጥለውም ሳሉ በእስራት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ። ምስጋና ያለው፣ እልልታ ያለው፣ ሃሌሉያ ሃሌሉያ። እልልታን ለሚያሰማ ሰው ነገሩ ይፈታለታል። ምስጋና ለሚያሰማ ሰው ዜጋሃዳሊቬኒያ ሉቫኒያስ ዜላሃራሃዳሊቬኒያ ሃሌሉያ። ሰይ አልተውም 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 አምልኮ በዋጋ የገዛኝ ኢየሱስ ነኝ እኮ። አልተውም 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 ዝማሬ ውስጤ አልበረደም ይኸው እስከ ዛሬ። ወደፊት ነው ወደፊት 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 ነው ወደፊት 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 ነው ወደፊት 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 ነው ወደፊት። አልተውም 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 አምልኮ በዋጋ የገዛኝ ኢየሱስ ነኝ እኮ። አልተውም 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 እልልታ ውስጤ አልበረደም ይኸው እስከ ዛሬ። ወደፊት ነው ወደፊት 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 ነው ወደፊት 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 ነው ወደፊት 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 ነው ወደፊት ወደፊት። ዝቅ ብዬ ላክብርህ ኦ ላክብርህ በልቤ ላይ ልሹምህ ኦ ካንተ በላይ ካንተ በላይ የለምና ኦ የለም። ጌታ ክበር ጌታ ክበር በምስጋና ኦ እያሸበሸብን አከብርሃለሁ በምስጋና አከብርሃለሁ በምስጋና አከብርሃለሁ ጌታዬ ጌታዬ ነህና አነግስሃለሁ በምስጋና አነግስሃለሁ በምስጋና አነግስሃለሁ። ጩኸት ያለው እልልታ ያለው ይገባሃል ይገባሃል ይገባሃል። አሸንፈሃል አሸንፍ ተገብቶሃል ተገብቶ እልልታዬ ተገብቶሃል፣ ጭብጨባዬ ተገብቶሃል፣ ጩኸቴ ተገብቶሃል። እስቲ ዝቅ ብዬ ላክብርህ ኦ ላክ በልቤ ላይ በልቤ ላይ ልሹምህ ኦ ካንተ በላይ ካንተ በላይ የለምና ኦይ ጌታ ክበር ጌታ ክበር በምስጋና ኦ ዝቅ ብዬ ዝቅ ብዬ ላክብርህ ኦ ሰይ በልቤ ላይ ልሹምህ ኦ ክበር ጌታ ክበር በጭብጨባ። አከብርሃለሁ በእልልታ፣ አከብርሃለሁ በጭብጨባ፣ አከብርሃለሁ ጌታዬ፣ ጌታዬ ነህና አነግስሃለሁ በምስጋና፣ አነግስሃለሁ በምስጋና፣ አነግስሃለሁ ንጉሴ፣ ንጉሴ ነህና ይገባሃል፣ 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 አሸንፈሃል፣ ኦሆ አሸንፍ፣ ይገባሃል፣ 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 አሸንፈሃል፣ አሸንፈሃል፣ ተገብቶሃል፣ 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 አሸንፈሃል። አሸናፊ ለሆነ ጌታ እልልታ፣ ጭብጨባ ከመሳሪያው ጋር እናመጣለን። ሃሌሉያ! ከዚህ በላይ ጩኸት፣ ከዚህ በላይ ክብር። ሬባጋያ ዶና ማያ ዜላራባዲያ ሎባዲያ ሪባሃቱና ማሃታሊያስ። እልልታ ይገባሃል፣ ጭብጨባ ይገባሃል፣ ጩኸት ይገባሃል፣ ምስጋና ይገባሃል። ሃሌሉያ! በንጉሥ ፈረስ ላይ ተቀምጦ እድፋሙ ልብሱ ተለውጦ፣ በንጉሥ ፈረስ ላይ ተቀምጦ እድፋሙ ልብሱ ተለውጦ፣ መለከት ይነፋ ይታወጅ አዋጅ፣ መስቀል ላይ ሟች ነበርኩ ቀይሮልኝ እንጂ። በፊቱ መውደቅ የጀመርክለት አይሁድ ከሆነ ኪዳን ያለብ ትነካውና የተባለልኝ ለኔ ነው። ትነካትና የተባለልኝ ትነካውና የተባለልኝ ትነካውና የተባለልኝ ትነካውና የተባለልኝ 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 ዝቅ ብዬ ላክብርህ፣ ክበር ጌታ ክበር በምስጋና፣ በጭብጨባ አከብርሃለሁ፣ በጭብጨባ አከብርሃለሁ፣ በጭብጨባ አከብርሃለሁ። ጌታዬ ጌታ አነግስሃለሁ በእልልታ፣ አነግስሃለሁ በእልልታ፣ አነግስሃለሁ። ንጉሴ ንጉሴ ነህና ይገባሃል፣ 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 አሸንፈሃል። ከዚህ በላይ ክብር ይሁንልህ። ከዚህ በላይ እልልታ ይሁንልህ። ከዚህ በላይ ምስጋና ይሁንልህ።
ቀጥታ ወደ ትምህርቴ ሄድና ከትምህርቴ በኋላ እንጸልያለን። ባለፈው የጀመርኩላችሁ ትምህርት ስለ መንፈሳዊ ዓለም ውጊያ ወይንም መንፈሳዊ ዓለም ስለሚባለው ነገር ንቃት ሊኖረን ይገባል። ክርስትና ሃይማኖት አይደለም። በዚህ ዓለም ላይ ያለ የሃይማኖት ስርዓት አይደለም። የሃይማኖት ጉዳይ አይደለም። ድርጅታዊ ቅርጽ ለማሳየት ወይ ለማጠንከር የሚደረግ ceremony አይደለም። ክርስትና የጥቅስ ጉዳይ አይደለም። ከጥቅስ ጋር የተያያዘ አይደለም። ክርስትና መንፈሳዊ ችሎታና ብቃት ያላቸው ሰዎች የሚያሳዩት skill አይደለም። ችሎታና ብቃት አይደለም። ክርስትና የመጀመሪያው step መንፈሳዊ የሚባል ዓለም አለ። ነገሩ መንፈሳዊ ነው። ጉዳዩ ከመንፈስ ዓለም ነው የሚጀምረው። የመንፈስ ዓለም እውነታን ነው መረዳት ያለብን። ለዚህ ነው መጋደላችን ከደምና ከስጋ ጋር አይደለም። ማንኛውም ነገር በሕይወታችሁ ላይ፣ በሰዎችም ዙሪያ፣ በዙሪያችሁ ባለው ኑሯችሁ ላይ ቢሆን፣ ቤታችሁ ላይ ቢሆን፣ ሰውነታችሁ ላይ ቢሆን፣ ጤንነታችሁ ላይ፣ ልጆቻችሁ ላይ የምታዩቸው ባህሪዎች ቢሆኑ፣ በእናንተ ላይ የምታዩቸው ነገሮች ሁሉ ቢሆኑ የመጡት ነጸብራቅነታቸው ከመንፈስ ዓለም ነው። ድንገት ለኛ በቀጥታ አማርኛ ስንነጋገር ጮሆ የሚወጣ አጋንንት ብቻ ነው መንፈስ ነበረበት የምንለው ወይንም ከመንፈሳዊ ነው የምንለው። ነገር ግን ነገሩ መንፈሳዊ ነው። የሚያደክምህም መንፈሳዊ ነው። የሚያሰለችህም መንፈሳዊ ነው። የሚያስጠላህም መንፈሳዊ ነው። ምኞት የሚከትብህ መንፈሳዊ ነው። መንፈስ ነው ነገሩ። የኃጢአት መሻትንም የሚያመጣብህ መንፈሳዊ ነው። ስለዚህ ስለ መንፈሳዊ ነገር መንቃት አለብን። ስለ መንፈሳዊ ነገር ማወቅ አለብን። እያንዳንዱ እንቅስቃሴ በህይወታችሁ ላይ እያመጣ ያለው የህይወት መልክና ስርዓት፣ financially ያልተሳካላችሁ፣ financially ያልተከናወነላችሁ ነገሩ ከመንፈስ ጋር ነው የሚያያዘው። ኦ መንፈስ ስላልን ምንም ሳንሰራ የምናገኘው ነገር አለ። No፣ ከማግኘት በፊት መንፈሳዊ ዓለም ላይ የሚፈጠር ነገር አለ፣ የሚሆን ነገር አለ፣ የሚቀየር ነገር አለ። ከዛሬ 21 ዓመት 20 ዓመት በፊት እዛ ዊንጌት አፈር ቤት ውስጥ እያለን እበት እየለቀለቅን ቸርቹን የጀመርንበት ቦታ ላይ ማለት ነው። Clear vision አየሁኝ። ድንገት እንደዚህ ወደ ግድግዳ ዞሬ ጸልያለሁ። እየጸለይኩ ግልጥ ያለ ራእይ አየሁ። ያየሁት ራእይ ምንድነው? የገጠር ጎጆ ቤት ነው። የገጠር ጎጆ ቤት ነው ያየሁት። ከጎጆ ቤቱ ፊት ለፊት የከብት ቀንድ ያለው መሰዊያ አለ። ቤተሰቦቹ ያንን አምልኮ የሚያመልኩት ሰው በእኛ ጋር አብሮ የሚጸልይ ነበረ። እና ያንን ራእይ ያየሁኝና እንደዚህ አይነት ቤት ያለ፣ እንደዚህ አይነት ከቤታችሁ ፊት ለፊት እንደዚህ አይነት ቀንድ ያለ፣ እንደዚህ አይነት ነገር የሚሆን ብዬ ተናገርኩኝ። ልጁ ወጣ። የወጣው ልጅ አናጢ ነው፣ ስራው አናጢ ነው። ነገር ግን የስራ የለውም። ማደሪያ ፍለጋ ሲል ዘበኝነት በ50 ብር ተቀጥሮ ይሰራል፣ ያድራል። ልጁ normally ማንበብ ሲጀምር ይደክመዋል። እንቅልፍ እንቅልፍ ብሎት ይዞት ይሄዳል። መንፈሳዊ ነገር እየተማረ አይገባውም። ሁሉ ነገር ብቻ በሱ ህይወት ውስጥ ዝግምተኝነት ያለው ጉዞ ነው የሚሄደው። ወጣና ሲጸለይለት አጋንንት አልወጣለትም። ነገር ግን ያ familiar curse ከላዩ ላይ ተሰበረ። ልክ ሲሰበር በሚቀጥለው ጊዜ ሌሊቱን ሙሉ ቁጭ ብሎ ማንበብ ጀመረ። በጣም መንፈሳዊ ሰው ሆነ። ማለት ከፍተኛ ቅለት ሰውነቱ ላይ ተሰማው። ሁሉ ነገሩ ለቀቀው። በአንድ ቀን 45 ብር እየከፈለው ያገሩ ልጅ construction የሚሰራ 45 ብር አሁን አይደለም ምልክ የዛሬ 20 ዓመት 45 ብር አሁን 450 ብር ማለት ነው። በቀን 45 ብር እየከፈለው ስራ ገባ። ይገርማል። እስከ ዛሬ ድረስ አይቼው አላውቅም። ምን እያልክ ነው ዘላለም? አንዳንድ ነገሮችን በህይወቴ በአገልግሎቴ በመስመሬ ሄጄ ያየኋቸው ልምዶች አሉ። እነኛ ነገሮች የሚያሳዩኝ ነገሮች አካላዊ ብቻ እንዳልሆኑ እንድረዳ አድርገውኛል። ባለፈው ጊዜ ስነግራችሁ ስለ መንፈሳዊ ውጊያ ነው የምንማረው፣ መንፈሳዊ ስርዓት ነው ብዬ ስጋ አለ፣ ነፍስ አለ ወይንም ሐሳብ የምንለው፣ ከዛ መንፈስ አለ። እኛ አሁን መንፈሳዊ ስፍራ ላይ ደርሰናል አልኩ። ታውቃላችሁ በእኛ ራእይ ውስጥ አሁን የመጣ መንፈስ አለ። አሁን በመካከላችን በተለይ በአገልጋዮች አብረውን እየሰሩ ባሉ ሰዎች ዙሪያ የመጣ መንፈስ አለ። ባለፈው ዓመት ማለት ነው የክፋት ስር ተነቀለ ብሎን ጌታ የክፋት ስር ከመሃላችን ተነቅሎ በአገልጋዮች መሃል confusion የሚፈጥሩ፣ ወሬ የሚያወሩ ተንኮለኛ ሰዎች root የሆኑት፣ ለዛ መንፈስ root የሆኑ ሰዎች ተነቅለው ወጥተዋል። ይሄ የታወቀ ነው። ምንም ክርክር የለውም። Official ስለነበር ማለት ነው። ነጥቡ ግን አሁን ደግሞ ሰይጣን ground የሚያደርግበት person አጣ ሰው። እኛም ደግሞ ወደ መንፈሳዊ ዓለም ገባንበት። አሁን ደግሞ እየሆነ ያለው ምንድነው? በሌሊት ህልም ዘላለም ሲገለኝ ያየው፣ በራእይ ጌታ ተናገረኝ፣ እዚህ ራእይ ውስጥ እድል ፈንታ የለህም አለኝ፣ እንትን እንትን አለኝ የሚል አንድ ቦታ አንድ ሰው ቢሆን ምን ብዬ ነው ማምነው? Okay ጌታ ተናግሮ ሊሆን ይችላል። አውሮፓ፣ አሜሪካ የተልእኮ ለትውልድ church ያለበት ቦታ ሁሉ ያሉ ሰዎች አሁን መንፈሳዊ ዓለም ላይ የሆነ ነገር አየው ነው እንትኑ አየው የሚባለው ነገር ደግሞ በወንድማማች መካከል ጸብን ምን የሚል የሚዘራ ነገር ነው። የመጀመሪያው step እግዚአብሔር አምላክ ስድስት ነገር ይጠላል፣ ሰባተኛውን ነፍሱ አጥብቃ። እግዚአብሔር የሚጸየፈውን ነገር ላንተ ድምፅ አድርጎ አይሰጥህም። እግዚአብሔር የሚጸየፈውን ነገር የእሱ መገለጥ አድርጎ ህልም አድርጎ ራእይ አድርጎ አይሰጥህም። እግዚአብሔር በወንድማማች መካከል ጸብ የሚዘራ ነገር ካለ wrong ነው፣ demonic ነው። ምንጩን የምታውቀው በውጤቱ ነው ወገኖቼ። So የደረስንበትን step discern ማድረግ አለብን። ዛሬ መንፈሳዊ ዓለም እውነት ነው ብላችሁ እንድታምኑ ነው የምፈልገው። ባለፈው ሳምንት ያሳየኋችሁ ምንድን ነው? ነገሮች በ class ያድጋሉ። የስጋ ስራ ተብሎ የስጋ ስራ ምንድን ነው? ገላትያ መጽሐፍ ምዕራፍ 5 ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟር፣ ጥል፣ ክርክር፣ ዘፋኝነት እያል ይሄንም ይመስል ነው። ሰውየው ያረገ ይመስላችኋል አልንና ቀጥሎ ወደ ምን አለፍን? ወደ ሐሳብ አለፍን። ሮሜ ላይ መጣንና ስለ ስጋ ምን ማለት ማሰብ ነገሩ ድርጊት ሳይሆን ምን ላይ ነው ያለው? ሐሳብ ላይ ነው አልንና ሐሳብ ያለ person ምን አይልም አይመጣም። ስለዚህ መንፈስ አረግነውና ኤፌሶን ላይ ገብተን ምን ብለን አየን? የአለቆችና የስልጣናት ምን ፈቃድ። ስለዚህ አንድ ሰው እዚህ ጋር ጠጃም ሲሆን ሰውየው ጠጅ ስለወደደ አይደለም ጠጃም የሆነው፣ ጠጃም spirit ስለያዘው ነው። ከጎን ላለው ሰው ጠጃም spirit ሲይዝ በለ ጠጅ መጠጣት ትጀምራለህ በለ። እንዲገባህ ብዬ ነው። ድህነት መንፈስ ሲይዝ የድህነት ስርዓት ይታይብሃል። የጋለሞታ መንፈስ ሲይዝ ግልሙትና ይታይብሃል። Spirit ነው manifest የሚያደርገው። ብልቶቻችሁን የአመፅ የጦር ዕቃ አድርጋችሁ ምን አትበሉ፣ አታስገዙ። ምቀኛ መንፈስ፣ ተንኮለኛ መንፈስ፣ ሟርተኛ መንፈስ it is the spirit። ድንገት አንዳንዶቻችሁ የማወራው ነገር ይመለከታችሁ ይሆናል። ስለሚመለከታችሁ አትናደዱብኝ። ነፃ ልትወጡ ነው ያላችሁት። ነፃ መውጣት አለባችሁ። ጭራሽ እኔ እኮ ልዋጋልህ ነው እውቀት እየሰጠሁ ያለሁት። ስዋጋ እንዲህ ሆነ። ዴሪክ ፕሪንስ የሚባል የ deliverance አገልጋይ አለ። Deliverance ማለት ይሄ ከጨለማ ዓለም ጥቃት አርነት ለመውጣት የሚደረግ ጦርነት ነው። So ይሄ ዴሪክ ፕሪንስ የሚባለው ሰው የእንግሊዝ ወታደር ነበረ። ከዛ በኋላ ጌታ አንዳንድ ነገሮች ገልጦለት ስለ መንፈስ ያወራል። Time እየጠበቀ አለ ሲናገር፣ time እየጠበቀ depress ያደርገዋል። Depression ማለት reason ኑን የማታውቀው የሐሳብ ጫና ይገባችኋል? ምን እንደሆነ የማታውቀው ባዶነት፣ ተስፋ መቁረጥ፣ ሸክም፣ depression ይመጣበታል። ይኸው ችግር አባቱ ላይ ነበረ። አባቱም ልክ እንደሱ የሆነ የሆነ time ላይ depressed ይሆናል። Dizzy። ምን አለው ጌታ? ነፃ መውጣት ከፈለክ አለው depression። አሁን እስኪ depression ን ተርጉሙት። የምን መንፈስ ነው? የጠጅ መንፈስ ነው አትለው። የሆነ ነገር ከብዶኛል፣ አስጠልቶኛል፣ ተስፋ ቆርጫለሁ፣ ባዶነት ይሰማኛል ነው የምትለው። ምንም ተርጉመህ እንዲህ ነው እንዲያ ነው ማለት አትችልም። Person ማድረግ አትችልም። የተገለጠ እውቀትና ፈቃድ አይደለም ያለው። ጌታ ትንቢተ ኢሳይያስ ምዕራፍ 61 ላይ የጌታ መንፈስ በእኔ ላይ ነው በሚለው ክፍል ላይ ሲናገር ምን ይላል? በሐዘን መንፈስ ፈንታ። ለካ depression ሐዘን መንፈስ ነው። አንዳንድ ሰው ማዘን ደስ ይለዋል፣ ታውቃላችሁ። የሚወጣለት የሚመስለው እዚህ ውስጥ ብቻውን ወይ መቆዘም ሁሉ ደስ የሚለው friend። እንዲህ ብዬ ልንገርህ፣ friend comic ከሆነ ሳቂታ መሆን ግዴታ ነው። በየደቂቃው ቀልድ ስለሚነግርህ። Friend የሐዘን መንፈስ ከሆነ ግን ሐዘንተኛ መሆን ግዴታክ ነው። Why? የሚያወራክ ስለ ሐዘን ነው። Presence ኡ ማለት ነው። የሚነግርክ ስለ ሐዘን ነው። ወገኖቼ እውነት ልንገራችሁ፣ everything spirit ነው፣ መንፈስ ነው። ጌታ ኢየሱስ ከሰማይ የወረደው ሊነግረን የፈለገው ስሙት፣ እውነትን ልመሰክር ተወልጃለሁ፣ ከሌላ ዓለም መጥቻለሁ፣ ከሰማይ ከወረደው በቀር። በሌላ አማርኛ ኢየሱስ ከሌላ ዓለም ነው የመጣሁት እያለ ያለው ሌላ ዓለም አለ። ምን ሆናችሁ ነው conscious ያልሆናችሁት? ሌላ ዓለም አለ። እሱኛው ዓለም ነው እዚህ ዓለም ላይ እየተገለጠ ያለው። ቅድም የዕለቱ ቃል እየተቀረጽኩኝ ነበር በቪዲዮ እና እምነት የሚለውን ሳስተምር እምነት ማለት በመንፈስ ዓለም ያለውን የህይወት ስርዓትና አቋም በዚህ ዓለም የመግለጫ በር ነው። በመንፈስ ዓለም ያለውን ብልጽግና፣ ደስታ፣ ፍቅር፣ ጽድቅ። የት ነው ጽድቃችሁ ያለው? በሰማይ ነው፣ በእርሱ ነው። በሰማያዊ ስፍራ ያለውን እምነት ባለቤት ሆኖ በዚህ ምድር ይገልጣል። እምነት ህይወቱ በመንፈስ ዓለም reality ላይ የተመሰረተ አቋም ነው። እምነት እኛ የሚመስለን ማመን አምናለው ሃይማኖት ነው የሚመስለን። No፣ ስርዓት አይደለም። እምነት የመንፈስ ዓለም እርግጠኝነት ነው። በምን አወክ? ተመልከቱት። አባቶቻችን ሁሉ የተመሰከረላቸው በምንድን ነው? በእምነት ነው። ምንድነው ያመኑት? ያመኑትን የመጀመሪያው አቤልን ሲናገር አቤል በእምነት መስዋዕትን አቀረበ። ቃየል በእምነት አላቀረበም። በሌላ አማርኛ ምን ማለት ነው? አቤል የሚቀበል የሚያይ እንዳለ አስቦ አቀረበ። የሚቀበል የሚያይ እንዳለ እርግጠኛ ናችሁ? አሁን እዚህ ውስጥ እዚሁ ቤት ውስጥ ዓለማችን ይለያያል። አንድ ቤት ውስጥ ስላለን by the way ሁላችንም አንድ ስፍራ አይደለንም ያለነው በመንፈስ ዓለም። አንዳንዱ ጨለማ ክፍል ውስጥ ነው ቁጭ ያለ። ሌሊት 8:30 ላይ አንድ ሰው ደወለልኝና አሞታል እና አባቴ ጸልይልኝ አለኝ። ጸለይኩ።
ወረድኩኝና ወደ ታች ልጆቼ እንዳይነሱ ወረድኩና መጸለይ ጀመርኩ። እየጸለይኩለት አየሁት ልጁን። እንግዲህ በስጋ እሱ ሆስፒታል ነው የተኛው፣ ግን ሳየው ጨለማ ክፍል ውስጥ ቁጭ ብሏል። በሌላ አማርኛ የሞት ፍርሃት presence ሆስፒታሉ ሳይሆን ጨለማ ውስጥ ከቶታል። ሆስፒታሉ ብርሃን አለው፣ መብራት አለው፣ ጓደኛ አለ፣ tower አለ። ግን fear darkness ን የአንተን የህይወት መንፈሳዊ realm ወርሶታል። ጭልም ብሏል ዙሪያው። ናውጣ ከዛ ክፍል አልኩት ይለኛል። ናውጣ because I see spirit, he see flesh። እሱ ስጋውን ነው የሚያየው፣ እኔ መንፈስ ነው የማየው። Spirit ወገኖቼ፣ እዚህ ቁጭ ብላችሁ አንዳንዶቻችሁ ዓለማችሁ ውስጣችሁ ስለሆነ ያለው እኔ ነኝ ባለ በምቀኛ መንፈስ ውስጥ ምቀኛ ሀገር ላይ ነው ጩቤ ይዞ የሚፈልግ ሰው መሃል ነው እየሄድክ ያለው። ቁጭም አላልክም፣ ጩቤ ይዘህ እየዞርክ ነው። Understand ታደርጋላችሁ? That spirit ቁጭ ያልክ ይመስላል እንጂ spirit realm ላይ ሌላ ነህ፣ ሌላ ነህ። አንዳንዱ ደግሞ በብርሃን ውስጥ ይሆናል። He light, feel light. Why? Presence ኡ light ነው። ያ ነው እንጂ አንድ አዳራሽ ውስጥ ስላለን አንድ መንፈስ ውስጥ ነን ማለት አይደለም። የዛሬ 20 ዓመት ደግሜ እዛው ቤት ልውሰዳችሁ። ያቺ እበት የለቀለቅንባት ቤት እየጸለይን አንድ ቀን ጌታ ዓይኔን ከፈተው። እኔ ነኝ ያለ አምልኮ ላይ እኮ ነው ያለነው። አምልኮ ላይ በደንብ እየዘመርን ነው ይላል እጃቸው። የሚገርማችሁ ነገር ምን እንደሆነ ታውቃላችሁ? ግማሹ ቀንበር አንገቱ ላይ ገብቶ እንዲህ ብሎ ነው ያለው። ቀንበር በመንፈስ ሳይ፣ ግማሹ ሆዱን ይዞ ቁጭ ብሏል። ግማሹ እንዲህ ብሎ፣ ግማሹ ክሰት ብሎ እየተዘመረ ነው። አዎ body ያቸው activity የለውም። የሚደንሱ አሉ። የሚደንሰው ሰውዬ ራሱ በመንፈስ ማለት ነው እንዲህ ብሎ ቁጭ ብሏል። ተክዞ ማለት ነው። Spirit መንፈሳዊ ዓለም። ቆይ አካላዊ ነገር ላሳያችሁ። የሆኑ ቤተሰቦች ወደኛ church መጡ። አብረናቸው መጸለይ ጀመርን። አሁንም የዛሬ 20 ዓመት ታሪክ ነው የማወራው። አብረናቸው መጸለይ ጀመርን። ከዛ የኛ አገልጋይ ናት ልጅቷ፣ ታገለግላለች። ቸርቹን ከመሰረቱ አንዷ ናት። ታገለግላለች እና እግሯ ይፈነዳዳል። የሆነ ወር ላይ የሆነ ወር ብቻ ይመጣል። የሆነ ወር እግሯ ዱብ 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 መቷት አይደለም፣ በቃ ይፈነዳዳል፣ ይቆስላል፣ ተቦርቡሮ ታየዋለህ። ምን ሆነሽ ነው አልኳት። አይ በየዓመቱ እንዲህ ይሆናል፣ ወቅት ነው ያለው። ጸለይኩላት፣ ደረቀ። ወንድሟ ይፈነዳል። ወንድሟ መጣ church፣ ተጸለየለት፣ ቆመ። አባታቸው ለካ ያ ወር ሲደርስ ሁሉም ነው ቤት ውስጥ የሚፈነዳዳው። Understand ታደርጋለህ። ከዛ አባታቸው ተጸለየ። ልክ አባታቸው ሲድኑ everything cut off ሆነ፣ ቆመ። እኔ እስከማውቀው እስከ ዛሬ ድረስ የዛች ልጅ እግር የድሮ ጠባሳ ካልሆነ በስተቀር ድንጋይ እንኳን መቷት ፈንድቶ አያውቅም። ይገባል፣ ይሄዳል፣ በቃ ይጨርሳል። መንፈሱ ካለ ግን ለአንተ ነው እግር ፈነዳ ምትል እንጂ ለሱ የሆነ ኪዳን መፈጸም ነው። ለሱ የሆነ ኃይልና ስርዓት አምልኮታዊ መልክ ማድረግ ነው። Normal አይደለም። መንፈሳዊ እይታ ይኑራችሁ ወገኖቼ። አይናችሁ መከፈት አለበት። መንፈሳዊ ነው ነገሩ። መንፈሳዊነቱን ማመን አለባችሁ። ክርስትና እያደገ የሚሄድ ነገር ነው። ነፍስክ ላይ ጥቅስ ጠቃቅሰ የምጨርሰው አይደለም፣ ምትለማመደውም ነገር ነው።
ምትገባበት ምትወጣበት በእምነት በህይወት ይኖራል። እዚህ አይደለም በህይወት እምነት እዚያ አያኖርህም። ይህን ነው ታዲያ የሚያኖርህ in the spirit realm። ለምን በማየት አንመላለስም? በእምነት ነው የምንመላለስ። I am living by faith። Walk ማድረገው ስራ ምሰራው ምንም ብለው በመንፈስ ዓለም ላለው ጉዳይ ነው። እምነት ጳውሎስ ሲናገር የሚታየው ሁሉ ከሚታየው እንዳልሆነ በእምነት እናስተውላለን። ስለዚህ ከየት ነው? ከማይታየው ነው። እምነት ምንድን ነው ማለት ነው? የማይታየውን ወደሚታይ የሚመጣበት መንገድ ነው ማለት ነው። እምነት ማለት ሃይማኖት አይደለም ማለት። እምነት ማለት church መጥተህ ጥቅስ ሰምተህ አፍህን ከፍተህ ሆሆ የምትለው ነው አይደለም ማለት ነው። ምክንያቱም አባቶቻችን ያመኑት መስዋዕት ሲሰዉ ሚያይ አለ። ለምሳሌ መጽሐፈ ሄኖክን ሳነብ፣ መጽሐፈ ሄኖክ አነባለሁና መጽሐፈ ሄኖክን ሳነብ ማለት ነው በመጽሐፉ ባላምንም፣ ማመን ሌላ ጉዳይ፣ የእግዚአብሔር ቃል ነው ብዬ አላምንም። ግን ባላምንም ስለ ሄኖክ ግን አንድ ነገር ገባኝ። እውነት ከሆነ መጽሐፉ ማለት ነው። ሄኖክ የዕድሜውን ብዙ ጊዜ ያሳለፈው መንፈሳዊ ዓለም ላይ ነው። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ሲል ጳውሎስ ምን አለ? መንገዱ እምነት ነው አለ። የሚገርማችሁ ግን እኔ መጽሐፍ ውስጥ ያየሁት ምን እንደሆን ታውቃላችሁ? ሄኖክ ዛሬ አንደኛ ሰማይ ሲሄድ፣ ነገ ሰባተኛ ሰማይ ሲሄድ፣ ከነገ ወዲያ የሆነ ፕላኔት ላይ ሄዶ የህይወት ዛፍ ሲያይ፣ ከዛ ደግሞ ገብርኤልን አግኝቶ የሆነ ነገር ሲለው፣ ሲመለስ 1200 መላእክቱ ሲወድቁ እንትን ሲሉ ሲያይ፣ ያየው የኖረው ማለት ብዙ ጊዜውን ሄኖክ ያሳለፈው spirit realm ላይ ነው። ስለዚህ ይሄ ሰውዬ ምድር ላይ ምን ይሰራል? መንፈስ ዓለም ላይ ከሆነ የሚመላለሰው አለና እግዚአብሔር ና በቃ እዛው ኑር፣ መመለስ የለም አይደለም ወሰደው ነው። የት ሄደ ሄኖክ? ነው ሞቷል። ሄኖክ በመጽሐፉ ሳይሆን በእኛ መጽሐፍ አለ አይደለም? አለ ሄኖክ የለም? ምን ነው በሱም ቀናችሁ? ሄኖክ አለ። እሺ ኤልያስ ሄዷል አይደል? አለ የለም? ኤልያስ አለ። ልክ እንደ ኤልያስ ነው ሄኖክም የሄደው። እኔ አሁን አንድ ነገር ይግባችሁ፣ አለ ማለት ነው የሆነ ዓለም አሉ ካልን አለ ማለት ነው። ዓለም ሚኖሩ ያሉበት አጋንንት ይሁኑ ሰው ይሁኑ መልአክ ይሁኑ እግዚአብሔር ይሁን የሚኖርበት ዓለም አለ። እንዴ ጌታ ኢየሱስ እኮ እውነትን ልመሰክር ተወልጃለሁ ሲል የመጀመሪያ አቋሙ ምን እንደሆነ ታውቃላችሁ? እንዲህ አላቸው። ስሙ እስኪ አውጣልኝ አውጣልኝ እስኪ መንፈሳዊ ዓለምን ነው አሁንም እያወራ ያለሁት። የዮሐንስ ወንጌል ምዕራፍ 14 መንፈሳዊ ዓለም be awake መንፈሳዊ ዓለም አለ አሉ፣ ግን አጠገብህ ናቸው። እዚህ ዓለምም ውስጥ አሉ። ኢየሱስ ያለውን ስማ። 14 ነው ያልኩ። እዩት። ልባችሁ አይታወክ፣ በእግዚአብሔር እመኑ። ድንገት እመኑ የሚለው ቃል እናምናለን ጌታ ሆይ ነው የምትሉት። የሚቀጥለው አረፍተ ነገር ነው እምነታችሁ ምን ላይ መመስረት እንዳለበት የሚነግራችሁ። በእግዚአብሔር እመኑ በእኔም ደግሞ እመኑ። በእግዚአብሔር የምታምኑት ለምንድን ነው? በአባቴ ቤት ብዙ እመኑ ቤት አለ። ክርስትና ለምድር መጠቀሚያነት ብቻ የተጠራንበት ህይወት አይደለም። በዚህ ህይወት ብቻ ክርስቶስን ተስፋ ካረኩት ከሰው ሁሉ ይልቅ ምንድን ነኝ?
ሁሉ ቀርቶባችሁ እዚህ ምድር ላይ ያለ ሁሉ ቀርቶባችሁ ሰማይ ብትገቡ ይሻላችኋል። የእውነቴን ነው ማወራችሁ። የሰማይ ነጸብራቅ እምነት ነው ብለን ስላመንን ነው prosperity የሰበክን እንጂ ሀብታም ሆነክ እዚህ ምድር ለመጨረስ አይደለም የሰበክን። ዋናው ርስትህ ሰማይ ላይ ነው ያለው። ደግሞ ሰማይ ላይ ያለውን ሳታምን እንዴት አድርጎ የሰማይ መያዣ እዚህ ምድር ይገለጥልህ? ወይ የምትበላው የሰማይ መያዣ ያልሆነ የሰይጣን መያዣ ነው። ከጎን ላለው ሰው የሰማይ መያዣ እንዳለ ሁሉ የሲኦል መያዣ አለ በለ። የሲኦል መያዣ በለ የረከሰ የሚጠፋ የዚህን ዓለም ኑሮ መውደድ ነው። ዓለምን መውደድ ነው። በሚጠፋው ዓለም ፍቅር ውስጥ፣ በሚጠፋው ዓለም ስርዓት ውስጥ ስትገቡ ህይወት ይሄ ይመስላችሁና ከሞት በኋላ ስላለው ስለ resurrection life ማመን ያቅታችኋል። ተዉትና በሰማይ የወርቅ መንገድ አለ ካላችሁ በኋላ የዚያ መያዣ ደግሞ በምድር ላይ ቅዱስ የሆነ ብልጽግና እንድትኖሩ ያደርጋችኋል። ሁለቱም መያዣ ነው። ሰማይም ወርቅ መንገድህን ስታምን እዚህ አፈር ድሜ ብላ አይልህም። ለምን? መያዣ አለው። የተስፋ ቃልህ መያዣ አለው። አብርሃም ከነአን የሚባል ምድር ላይ ሄዶ ሲቀመጥ ከነአን አገሩ ስለሆነ አይደለም። እግዚአብሔር አብርሃምን ና አብርሃም ብሎ የምታየውን ሁሉ ርስት አድርጌ እሰጥሃለሁ ሲል፣ ዛሬ እንቅጩን እወቁ። አብርሃም ከነአንን ሲያይ shadow ነው ያየው። አብርሃም ዋና ያየው ከነአንን ምድር አይደለም፣ ወይንም ምድራዊ ኢየሩሳሌም አይደለም። መጽሐፍ ሲናገር የወጣበትን አስቦ ቢሆን ለመመለስ ጊዜ ይሆንልህ ነበር። አሁን ግን ሰማያዊውን አገር፣ የትኛውን አገር? ስለዚህ አብርሃም ሰማያዊ አገር ነው real እምነቱ ያየው። ለምን? በዚያው ምድር በድንኳን ተቀምጦ አይገርመውም። ድንኳኑ የዛ ነገር ምኑ ነው? ምሳሌ ነጸብራቅ ነው እንጂ አብርሃም ያየው አገር ድንኳን አይደለም። አብርሃም ያየው ከነአን አይደለም። አብርሃም ያየው የቱን ነው? አሁን ህዝብ ሁሉ በአብርሃም ምን ይኖራል? Come on። ከጎን ላለው ሰው መንግስተ ሰማይ መሄድ ከፈለክ በለ፣ የአብርሃም ሀገር ነው የምትሄደው በለ፣ የአብርሃም ርስት ነው ያለው በለ። ማለት በለ በክርስቶስ ኢየሱስ የተዘጋጀልህ ከተማ አብርሃም በእምነት ያለው የተስፋ ኪዳን ከተማ ነው በለ። እንደሱ ነው እኮ real ክርስትና እሱ ነው። አሁን ግን ነጸብራቁን እየፈለግን ነው። የዛ ነገር problem ደግሞ ጌታ ምን አለ? መንፈሳዊ እንደሆነ ነገሩ አላወቃችሁም። መንፈሳዊ ነው ጦርነቱ፣ መንፈሳዊ ነው ብልጽግናው፣ መንፈሳዊ ነው ድህነቱ። ከመንፈስ ነው የሚጀምረው። ሰላማዊነት፣ submission፣ ፍቅር፣ ባለራዕይነት፣ መለኮታዊ ፈቃድ ከመንፈስ ነው የሚጀምረው። ከግለሰብ አይደለም፣ ካንተ አይደለም የሚጀምረው፣ ከሀገርህ ሁኔታ አይደለም፣ የሆነ ነገር ስለተገጣጠመልህ አይደለም። ከፍ ማለት እንኳን የምትችለው መንፈሳዊ ዓለም ውስጥ ከፍ እንዳልክ ካወቅክ ነው። የዛ ነገር ነጸብራቅ ከፍ ያደርግሃል በሰው መሃል። መንፈሳዊ ዓለም ላይ ጠንካራ የሆንክ ስትሄድ በፍጥረታዊ ዓለም ላይ ገዢነት ይጨምራል። በላይ ነዋ ነገር ያለው። ከላይ የሚመጣው ከሁሉ ምንድን ነው? ከላይ ሳትመጣ፣ የላይኛውን ሳትጎትት፣ ከላይኛው ጋር ትብብር ሳይኖር እንደ ጎበዝ አለቃ በአሸናፊነት በድብድብህ ኃይል ነው። አንዳንድ ሰው መጥቶ ይጠይቀኛል፣ ዘሌ በጣም ነው እኮ አንተ የምትታገሰው፣ በጣም በቃ ምንም አትልም። ሰዎች ብዙ ነገር ሲሉ ሲያደርጉ አንዳንዱ ዝምታዬ መደባደቢያ system መስሎት የባሰ ጦርነቱን ያፋፍማል፣ ጦርነቱን ያሞቀዋል። እሱ እንዲህ እያደረገ እያለ እየገመተ ወሬ ያወራል። እኔ ዝም እላለሁ። ለምን ዝም ትላለህ በለኝ። ዝም ማለት ሰማይ ላይ ላለው እግዚአብሔር ነገሩን አሳልፎ መስጠት ማለት ነው። አንድም ቀን ከፍተኛ ጉዳት ደርሶብኝ አያውቅም። በራእዬ ቢሆን፣ በአገልግሎቴ ቢሆን፣ በ personal ማንነቴ ቢሆን ነገር አለቀ ተብሎ ምናምን ተብሎ በቃ ድብልቅልቅ ወጣ ተብሎ ሲባል መቶ ጉ ሲሉ ዝም እላለሁ። ዝም ማለቴ ግን ብደባደብ ከማጠፋው ወይ ከምገለው ወይ ከምሞትበት ውጤት በላይ በዝምታዬ አንደኛ ራሴንም ጠብቄ ጉዳት እንዳይደርስብኝ ማለት ነው። ችግር ውስጥ ከገባ mind ኤ ይጦዛላ። ክርክር ውስጥ ከገባ እኮ ያንተም ነገር ይያዛላ። እንዴ እየመጣን እኮ ሃሌሉያ እንቀጥላለን ምናምን ምንልህ እኮ ሰላም ስለሆነ ነው። ልባችን ውስጣችን ነፃ ስለሆነ ነው። አዲስ መገለጥ ውስጥ፣ አዲስ ስርዓት ውስጥ፣ በመንፈስ ዓለም ወደሚሆን ሌላ መረዳት ውስጥ ገብተን የምንመጣው reason ኑ እኮ ውስጣችን ቦታ ስላልተያዘ ነው። ውስጥህን ቦታ ካስያዝክ ግን መናፍስት ይገቡና ከዛ ድብድቡን አንተ ደግሞ ሴጣን የሚያሸንፍ በስጋ የምትደባደብ ከሆነ ነው። አንድ ጠንቋይ የነበረ ሰው እሱ ሰይጣንን አምኖ ነው ከሁሉ በላይ ኃይል አለው ብሎ ኢየሱስ እንደሆነ ኃያሉ አያውቅም። እና የደም ግብር አለብህ ተብሎ ተመደበበት ጠንቋዩ። ይህን ያህል እንትን እና ብዙ አጋንንት ተሰጡት። ይህንን ማስፈጸሚያ የደም ግብሩን ማስፈጸሚያ ብዙ አጋንንት ተሰጡት። እነኛን አጋንንት ይዞ ጦርነት ሄደ ማለት ነው። ጠንቋዩ መኪና አደጋ እንዲደርስ አደጋ የሚያደርሰውን system ዘረጉ። System ኣቸውን ዘረጉ አጋንንቶቹና እሱ በድግምት ሊገለብጡትና ብዙ ሰው ሊሞት ማለት ነው። ሲዘረጉት ጂፕ መኪና ፓስተሩ እየነዳ ብዙ ልጆች ከጾም ጸሎት እየተመለሱ ነው መኪና ውስጥ ያሉት። ከዛ የአጋንንቶቹ አለቃ አንሱት፣ አንሱት፣ ከመንገዱ ላይ አንሱት አለች ማለት ነው። ጠንቋዩ ለምን እንደሚነሳ ይላል። ለምን እሱ ሴጣን ኃያል ነው ብሎ ነው የሚያምነው። እነሱ ግን ያውቃሉ። ይገባችኋል ምለው ከዛ ያውቃሉ። ምን አለ? አንሱት አንሱት ሲባል አጋንንቶቹ በፍጥነት አነሱት። ለምን እንደሚነሳ ምናምን ሲል ምን አለችው? ስማ አለችው፣ ከነኚህ ደም አንዱ በእጃችን ቢገኝ በእኛ ላይ አይደለም በመንግስታችን ላይ የሚመጣውን destruction አትቋቋመውም አለችው። ይገባችኋል የምለው? ኢየሱስን ሲጠሩት ጻድቁ ሰው መከረኛው ነው የሚሉት፣ man of sorrow። የዛ ጻድቅ ሰው የመከራው ሰው ልጆች ናቸው። እነሱ መከራ የሚሉት እንግዲህ መሰቀሉ ምናምን ይሆናል። አዎ የእሱ ልጆች ናቸው። You see መንፈስ ዓለም ላይ እንዴት የተፈራ የተከበርክ ነው። አንተ አንድ ጠንቋይ የሆነ ነገር አድርጎብኛል ብለህ ነው conscious የምትሆነው። መንፈስ ዓለም ስትገባ ደምህን ለማፍሰስ እንኳን የአንተን የፍርሃት እንትን ውል መፈራረም አለባቸው። ካልፈረምክላቸው ፈርቻለሁ ብለህ እምነት ውስጥ ሆነ እንድች ሊነኩ አይችሉም።
Spirit realm ኡን ካወክ ማለት ነው። ጴጥሮስ ሲናገር ሰይጣን፣ ስሙ፣ ሰይጣን የሚውጠውን ፈልጎ በዙሪያችሁ ይዞራል። ሁለት ነው። አንዱ እናንተን ይዞራል፣ የሚውጠውን ፈልጎ። ፈልጎ ማለት እድል እየጠበቀ ነው ማለት ነው። ፍርሃት እየፈለገ ነው ማለት ነው። ኃጢአት እየፈለገ ነው ማለት ነው። የሆነ ነገር ሲያገኝ ዘሎ ምን ይላል? ይይዛል፣ ይቧጭርሃል ወይ ምናምን። ምክንያት ከሰጠኸው። ቀጥሎ ምን አለ? በውጪ ያሉ ወንድሞቻችሁ እንደኛ ሰው የሆኑ ይሄንን መከራ በሙላት ይቀበሉታል። በምን ይቀበሉታል? እነሱ ላይ እንደፈለገው አድርጎ ገልብጦ ደማቸውን ይዞ ይሄዳል። የኔን ደም ወስዳለሁ ሲል በደም ዋጋ ተገዝቻለሁ፣ የእግዚአብሔር ልጅ ነኝ። ይገባችኋል? ስለዚህ ጴጥሮስ ምን አለ? በእምነት፣ በምን ምንድነው እምነት? በእምነት ጸንታችሁ ተቃወሙት። I am son of God, I am redeemed፣ ተቤዥቶኛል፣ የእግዚአብሔር ልጅ ነኝ። I am healed, I am free, I am blessed። እምነቴን ነዋ። ይኸውላችሁ ተመልከቱት መጽሐፍ የሚለውን፣ ዲያብሎስን ተቃወሙት ከእናንተ ምን ይላል? ማን ነው የሚሸሸው? እሱ ነው። እናንተ አይደለህ የምትሸሸው። ይሸሻል ማለት ስፍራ ይለቃል ማለት ነው። If you are ድህነት ውስጥ ከሆነ ያለኸው ስትቃወመው ድህነት ባንተ ቤት ላይ ስፍራ ይዞ የነበረው ስፍራ ምን ይላል? ይለቃል። እርግማን ከሆነ against አድርጎ ሲሰራ የነበረው ስትቃወመው እርግማን ስፍራ ምን ይላል? ይለቃል፣ ይሸሻል። ስፍራ ሲለቅ ደግሞ እግር አይፈነዳም። ሰማ? እግር በየወሩ በየዓመቱ ይፈነዳል አይደል? ነገሮች ከፍ አሉ ስትል ይወድቃል አይደል? ህይወት ደስታ አልባ ይሆናል አይደል? የሆነ ጊዜ ላይ ሐዘን ይሞላሃል አይደል? የሐዘን መንፈስ ይመጣል። አንድ ልጅ ያለኝ ልንገራችሁ። ሁል ጊዜ ስራ ሲገባ ካለቆቹ ጋር ተጣልቶ ይወጣል ከስራ። መጨረሻ ላይ እኛ church ስራ ገባ እና ባለቤቱ ሁሌ ስራ እየገባ እየተጣላ እንደሚወጣ ስለምታውቅ ማለት ነው ነገረኝ። አሁን ነገ ለምትወጣው አለችኝ። ለምን አልኩት። አይ እኔ እኮ ስራ ገብቼ ከትንሽ ቀን ከትንሽ ጊዜ በኋላ ከስራ በሆነ ነገር ምክንያት ተጣልቼ እወጣለሁ። አይ church ነው የገባኸው አልኩት። ወይ church ስ ቢሆን ሰውየው እንጂ ነፃ የሚወጣው መቼ ቦታው ሆነ። የእውነቴን ነው የማወራው። ስራ በገባ በአምስተኛ ወር መስራ በቃ የእኛን church ማለት ነው የዛሬ 8 ዓመት አካባቢ ነው። በአንድ እግሩ አቆመው፣ በጠበጣቸው። ልጆቹ እንዳያባሩት እኔም ፈሩኝ እንጂ ሁሉም ወስኗል፣ ይህ ልጅ ይሂድ ምናምን እያሉ ማለት ነው። እኔም ፈሩኝ። እኔ ደግሞ መጥተው ሲነግሩኝ ተዉት፣ spirit ነው የሚዋጋው። ምክንያቱም ነግሮኛል curse ነው ብሎ ራሱ እኮ ነው curse ነው የሚለኝ። የእውነቴን እኮ ነው። Curse ነው መሰለኝ ስራ ስገባ ያስወጣኛል። ልክ እኔ ውጭ ሀገር ሲሄድላቸው ስመለስ የለም፣ አባረው ጠበቁኝ ማለት ነው። ስመጣ እሱም ልክ እንደተባረረ ጸቡን ከኔ ጋር አረገ። ለምን? ያው ሁሉም ሰው አንድ ልጅ እንዳለው ማለት ነው እዚህ church ውስጥ አለ ማንም ሰው በምንም ምክንያት ይውጣ ከዘበኛ ጋር ተጣልቶ እንኳን ሲወጣ በር ላይ ቆሞ የሚሰድበው አንተን ነው አለ። ምክንያቱም ተጠያቂው የመጨረሻ ይገምታል። ምዕመን እንኳን ታውቃላችሁ በሆነ ፓስተር ተሰናክሎ ሊቀር ይችላል። መጨረሻ ላይ ግን ይሄንን church ሲኮንን ዋና ስድብ የሚሰድበው እኔን ነው። እዛ church አትሄድ ዘላለም ማለት ምናምን ምናምን እኔ ባገኘው ምዕመኑ እንደ ሰው ነው። ከኔ ጋር ምን አገናኝቶ ነው ብለው ምንም ያውቀው ነገር የለም። ከሆነ ፓስተር ጋር ተጣልቶ ነው ወይ ተሰናክሎ ወይ ከ choir አለቃ ጋር ተጣልቶ ነው የወጣው። ግን የሚሰድበው እኔን ነው። ምን አረጋለሁ? ቻለው ነው መቼም ላያስችል አይሰጥም አሉ። የመሪ ልብ ሰፊ መታገስ ምናምን ከሌለ መሪም አትሆንም። መሪ አድርጎ ካስቀመጠኝ ይሄንማ መቻል ግዴታዬ ነው። መሪ ነኛ። መሪ የምትሆነው ታዲያ ለምኑ ነው? አንደኛ ለመሆን እኮ አይደለም መሪ የምንሆነው። ሁሉንም ነገር የሚመጣውን ደስታውንም ውርደቱንም ክብሩንም ምን ለማለት ለመቀበል ነው። አገር የሚመራ ሰው የአገር ልብ ሊኖረው ይገባል። የአንድ ክልልና የአንድ ብሔር ልብ የያዘ ሰው አገር ምራ ሲባል የቀሩትን ብሔሮች ሁሉ ጠላቱ ያደርጋቸዋል፣ አይቀርለትም። ልክ የብሔር መሪ የነበረ ሰው ወደ አገር መሪነት ሲቀየር እንደምን ማሰብ አለበት? እንደ አገር ማሰብ አለበት። ጌታ ይመስገን። ከጎን ላለው ሰው ሁሉ ነገር መንፈስ ነው በለ፣ እይታህን በለ ከፍጥረታዊ ስርዓት አውጣና ወደ መንፈሳዊ ዓለም አምጣው በለ። እቤትህ ያሉ ችግሮች፣ ኑሮ ላይ ያሉ ችግሮች፣ አካል ላይ ያሉ ችግሮች፣ ነፍስህ ላይ ያሉ ችግሮች፣ ባህሪክ ላይ ያሉ ችግሮች ከመንፈስ ዓለም ተጽዕኖ ነጸብራቅ የመጣ ነው። ከአካል ዓለም አይደለም የመጣው። የመንፈስ ዓለም ነጸብራቅ ነው። ነጸብራቅ ነው። የሚታየው ሁሉ የመጣው ከማይታየው ነው። የማይታየው ዓለም ውስጥ ነው ማሸነፍ ያለብህ። የማይታየው ዓለም ውስጥ ነው ታላቅ መሆን ያለብህ። ወገኖቼ እስኪ ንገሩኝ፣ ማን ነው አባቱ ንጉስ ነበር? ከዛ እሱም በንግስናው ተጠቅሞ በዓለም ላይ ትልቅ ነገር የሰራ ማንም የለም። ሁሉም ከመንደር ነው የተነሱት። ሁሉም ከሰፈር ነው የተነሱት። ሁሉም ተራ ሰዎች ነበሩ። ውስጣቸው የተነሳው ፍላጎት፣ ራዕይ፣ ኃይል፣ አሰራር፣ ዋጋ መክፈል ምናምን የሚባለው ውስጣቸው የተነሳውን ነገር በአካል እየተገበሩት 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 ሲሄዱ የሆነ ቦታ ላይ ሁላችን የምናውቃቸው ሆኑ። ሁላችን ምንሰማቸው ሆኑ። ሁላችን ምናያቸው ሆኑ። ከፍ ስላሉ ማለት ነው። ከኛ አንዳንዱ ነበሩ። ሁላችሁም እድል አላችሁ። መንደርተኛ ሆናችሁ መቅረት አትችሉም። ጾታ አይገድባችሁም። መንፈስ ዓለም ላይ ከፍ ማለት ከፈለጋችሁ መንፈስ ዓለም ላይ ያለውን ስርዓት ስትቀይሩ አካላዊ ዓለም ላይ ነገሮች መቀየር ይጀምራሉ። መንፈሳችሁ ከፍ ሲል ሁሉ ያያችኋል። ፈልጎ አይደለም ያያችሁ፣ ያያችኋል። ስለወደዳችሁ አይደለም ያዩአችሁ። አንዳንዶቹ እኮ ስለሚፈሩን ነው የሚያዩን። ይገባችኋል የምለው ስለሚፈሩህም ያዩሃል። መንፈስህ የሚታይ መሆን አለበት። መንፈስህ ነው ከፍ የሚለው። ምን ይላል? ጠቢብ ሰው ወደ ሰነፍ እርሻ ሄዶ ከሰነፍ እርሻ ይማራል ይላል። ሰነፍ ከሆንክ ግን ከራስህ ውድቀት ትማራለህ። ሰነፍ ተመልክተህ ንቃ። መንፈሳዊ ዓለም ምን እንደሆነ ይግባ።
መንፈስ ትታችሁ አካል focus አትሁኑ። የነገር ምንጭ መንፈስ ነው። እንዲህ እንኳን ቁጭ ብለህ ወደኋላ ሂድና ተመልከት። ጳጉሜ ሲመጣ፣ መስከረም ሲመጣ የሚሰማ confidence ምን አይነት ነው? You know why? Because you are more in the spirit። ብዙ በመንፈስ ዓለም ስለምትሆን confidence ይጨምራል። ተስፋ ስለ ነገ ነው ደግሞ ምንም ባይኖርክ እንኳን የሚቀጥለው ዓመት ትልቅ እንደሚሆን ምናምን feel ታረጋለህ። Why? Because you are in the spirit። በመንፈስ ሆኖ ሽንፈት የሚሰማው ሰው የለም። ያለቀ ጦርነት ነዋ። መንፈሳዊ ዓለም ላይ ገና ስለማሸነፍ አያስብም። በመንፈስ ሆኖ ሰይጣን ያጠቃኝ ይሆን ሚል ሰው የለም። ሰይጣን ተሸንፏል። በመንፈስ ስትሆን ነው የምታየው። በአካል ዓለም ሰይጣን አለ፣ ያጠቃል፣ ያሸንፋል። በውጭ ያሉ መከራ ይቀበላሉ፣ ግዴታ ነው። በመንፈስ ስትሆን ግን ለዚህ ሮብ ዕለት እየጸለይኩ ማለት ነው፣ ጌታ ድንገት ከእንቅልፌ አንቅቶኝ የሆነ ነገር sense አደረኩ። ከዛ ሮብ ሄድኩኝ church፣ በጊዜ መጥቼ 12 ሰዓት ላይ mic ተቀበልኩ። ምን ሆነ ነው ዘሌ ይሉኛል። አይ ዛሬ መጸለየው ነገር አለ አልኩ። መጸለይ ጀመርኩ። ስጸልይ you know ምን እንደማወራ? I know you, I know myself። የሆነ ሰውዬ ጋር የምደባደብ ነው የሚመስል። አውቃለሁ ማን እንደሆንክ። የፈልግ አንድ ነገር ነው የሚገባኝ አልኩኝ ለህዝቡ እንጸልይ እያልኩ አንድ ነገር ነው የሚገባኝ ብቻ እየሆነ ያለው ነገር ከማን አይሁን፣ ከእግዚአብሔር አይሁን፣ መልአክ ይሁን የሚያደርገው፣ ሰው ይሁን የሚያደርገው፣ አጋንንት ይሁን የሚያደርገው፣ I don't care, because ከእግዚአብሔር ካልሆነ ከኔ ጋር ያለው እግዚአብሔር ነው። ስለዚህ ማንም ሁን፣ ምንም መንፈሱን፣ ምንም አይነት አሰራር ሁን፣ ባለ ምንድን ነው ይሄ ስሙ የሚባለው? አንድ አካሉ የተጎዳ ደጋሚ የደገመው አይፈታም ይላል። ለምን ሁለት አካል ተጎድቶ አትደግመው? That's not my business. My business is ማን ነው ከኔ ጋር ያለው? ማን ነው ከኔ ጋር ያለው? ራሱ ሳጥናኤልም ይምጣ፣ እውነተኛው ሚካኤልም ይሁን ብቻ ፊት ያለው ብቻ ሚካኤል የያዘው አጀንዳ የእግዚአብሔር እንዳይሆን ብቻ ነው። ለምን? የእግዚአብሔር ከሆነ እግዚአብሔር ነው እየተጣላህ ያለው። መልአክም ይሁን ምንም ይሁን ግን እምነቴ አይደለም እግዚአብሔር ከማን ጋር ነው? ከኔ ጋር። እምነቴ እሱ ነው። እግዚአብሔር ከኔ ጋር ከሆነ ደግሞ ማን ይቋቋመኛል? Who can resist? መንፈሳዊ ዓለም እምነት የሚባለው እሱ ነው። I am son of God፣ የእግዚአብሔር ልጅ ነኝ። በመንፈስ እኮ ነኝ እኮ። When they see me, I'm the son of God። እናንተ እንደምታዩኝ እንደዚህ አይደለሁም። መንፈስ ዓለም ላይ የእግዚአብሔር ልጅ ነኝ። ልጅነቴ ደግሞ የተገለጠ ነው። የተገለጠ ነው። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁ ነን ነን ብሎ ያልተገለጠው ለማን ነው አለ? ለአካል ነው አይደለም? ምን እንደምንሆን ገና አልታወቀም። ብንገለጥ ግን ሲል በዚህ ዓለም ብንገለጥ ምን እንላለናል? እሱን እንድንመስል እናውቃለን። ኢየሱስ ለአንድ ሰከንድ ፈርቶ አያውቅም። ለአንድ ሰከንድ መንፈሳዊ ዓለም ላይ ሰው አይደነግጥም። ድንጋጤ የሚባለው ነው ራሱ አይታወቅም። መደንገጥ ማለት ምን ማለት ነው? ያልጠበቅከው ክስተትና ነገር ሲፈጸም ማለት እንዴት ብለህ ትደነግጣለህ መንፈሳዊ ዓለም ላይ? ምክንያቱም ነገሩ already የታወቀ ነው። ጠንቋይ ቤት ስትሄድ ለምን መከራ እንደመጣ ምን ችግር እንዳለበት ምናምን ይነግርሃል አይደል? መንፈስ ስለሆነ ያለበት ያውቀዋል፣ ይነግርሃል። ነቢይም ጋር ስትመጣ ይነግርሃል። Point ኡ ምንድነው? መንፈስ ስለሆነ ነው። መንፈስ ነው ያለባቸው፣ መንፈስ ይናገራል። መንፈሳዊ ዓለም ላይ አንተ ከበደ መሆንህን ስምህን ጽፈህ ሰጥተኸው አይደለም የሚያየው። Already ሲያይህ ስምህ በትልቁ ተጽፏል፣ ከበደ ይልሃል። መንፈሳዊ ዓለም ላይ የታወቀ ነው።
ኢየሱስ እናንተ የማይሰበር ኪዳን፣ የማይወዳደር ኪዳን የሆንላችሁ ዘንድ በገዛ ደሙና ስጋው ኪዳን ገባላችሁ። የጌታን ስጋና ደም የሚወስድ ከጌታ ጋር ኪዳን አለው። ይሄ የእናንተ የኪዳን ማህተም ነው። በእምነት ስትወስዱት፣ በእምነት ስትቀበሉት፣ በመንፈስ ዓለም ላይ እንደዚህ ኪዳን መጠን ትታወቃላችሁ። እንደ ኪዳኑ ስልጣን ኃይል መጠን ነው ሰማይ እውቅና የሚሰጣችሁ። በዚህ እምነት ውሰዱት። እንካችሁ በደሜ የሚሆን አዲስ ኪዳን፣ በደሜ ከእግዚአብሔር ጋር ብቻ አይደለም፣ በመንፈስ ዓለምም ኪዳን ያለው ሕዝብ ነው። ማንም መጥቶ እጁን ባንተ ላይ መጫን አይችልም። ማንም አይችልም። ያንተ የሆነን ነገር ማጥፋት መንካት አይችልም። ኪዳን ያለ ሰው ነህ። የተጠበክ ሰው ነህ። የተሸፈንክ ሰው ነህ። አንዳንድ ጊዜ የአንዳንድ ሰዎችም ቤት ስታዩ ትፈራላችሁ እናንተም። ነገር ግን አንድ ነገር በውስጣችሁ ይመጣል። ኪዳን አለኝ። እመን። እምነት ነው። በእምነት ነው የሚሆነው። በናዝሬቱ ጌታ በኢየሱስ ስም የምንባርከው ቂጣ ከክርስቶስ ስጋ ጋር ህብረት አለ። ይሄ ቂጣ በኢየሱስ ክርስቶስ ስም የተባረከ ነው። በናዝሬቱ ጌታ በኢየሱስ ስም የምንባርከው ጽዋ ከክርስቶስ ደም ጋር ህብረት አለ። ይህ ጽዋ በኢየሱስ ስም የተባረከ ነው። አሜን። ስጧቸው። ኃይል ኃያል አደረከኝ፣ ብርቱ በብርታት ብርቱን አደረከኝ፣ እየማርከኝ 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 እየማርከኝ። ኃያል ወይ በለው እስኪ። ኃያል ሆይ በኃይል
ኃያል አደረከኝ፣
ብርቱ በብርታት ብርቱን አደረከኝ።
እየማርከኝ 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 እየማርከኝ። በልዑሉ አምላክ መጠጊያ መኖሬ፣ ሁሉም በሚችለው ጥላ ውስጥ ማደሬ፣ ይህ ካላስመካኝ የቱ ያስመካኛል? መታመኛዬ ነው ከእልፍ አስጥሎኛል። በልዑሉ አምላክ መጠጊያ መኖሬ ሁሉም
በናዝሬቱ ጌታ በኢየሱስ ኢየሱስም ቂጣውን አንስቶ እንካችሁ ይህ ስለ እናንተ የሚሰጥ ስጋዬ፣ ስለ እናንተ የሚሰጥ፣ እንካችሁ ይህንም ብሉ ለመታሰቢያ ያርጉት። ጌታ ሆይ እናስብሃለን፣ ተቤዥተህናል፣ አድነህናል። ጠላታችንን ሁሉ በመስቀል ላይ ጠርቀህ እናመሰግንሃለን። አምነን እንወስዳለን። በኢየሱስ ስም ቂጣ የተባረከ ነው። ጽዋውንም አንስቶ እንካችሁ ይህ በደሜ የሚሆን አዲስ ኪዳን ስለ ብዙዎች የኃጢአት ስርየት የሚፈስ ደሜ ነው።
በፍጹም ነፃ ወጥታችኋል። ደሙ ስታምኑና ሲገባችሁ 100% ነፃ ናችሁ። የደሙ ምስጢር የገባው ሰው 100% ነፃ ነው፣ ተከፍሏል። ደሙ ዋጋው በልዑል ዙፋን ላይ በተቀመጠው ተቀባይነት አግኝቷል። በኢየሱስ ስም ይህ ጽዋ ከክርስቶስ ደም ጋር ኅብረት አለው። የተባረከ ነው። በዚህ ምድር ላይ ያለን የጨለማ ኪዳን ሁሉ በዚህ ደም ኃይል አፈረስኩት። በጌታ በኢየሱስ ክርስቶስ ደም ምድሪቱን ሸፈንኳት። ቤተ ክርስቲያንን በደሙ ኃይል አነጻኋት። ይህንን ራእይና ሕዝብ በደሙ ቀደስኩኝ። በኢየሱስ። እጃችንን ከፍ አድርገን ተባርከን እንሄዳለን። ከኔ ጋር አንድ ላይ እንላለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑ። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑ። በናዝሬቱ ጌታ በኢየሱስ ክርስቶስ በመንፈስ ዓለም የታወቃችሁ ናችሁ። የልዑል ልጆች ናችሁ።